ይህንን ቪዲዮ አይቶ የማይማር ሰው በፍጹም ከምር ልማር የማይችል መሆኑን አስተውላል። እነዚህ እናትና አባት አብረው እንግዲህ ወደዚህ ወደ ሬስቶራንት ይመጡና ከሚያስተናግዱ አስተናጋጆች የሆነው ይህ አስተናጋጅ ይወጣና "Hey፣ ወዴት ነው የምትሄዱት?" በማለት ይጠይቃቸዋል። በዚህ ጊዜ ይህ አባትም እንደዚህ ይላል፣ "አይ፣ እኛ ምግብ ልንበላ ነው እየመጣን ያለነው፣ ዛሬ የጋብቻ ቀናችንን እያከበረን ነው ያለነው" በማለት ይህ አባት ይናገራል። የጋብቻ ቀናችሁን ልታከብሩ፣ እንደዚያ ከሆነ ታዲያ እንዳቅማችሁ ከአቅማችሁ ጋር ወደሚሄድ ሬስቶራንት ሂዱ እንጂ እዚህ ያለውን ነገር አትችሉም በማለት ሲናገር ይቺ እናትም በመገረም እንደዚህ ትላለች፣ ምን እያልክ ነው? የምትናገረውን ነገር አውቀሃል? አቅማችን እናንተ በምን አወክ? በማለት ስትናገር እሱም እንደዚህ ይላል፣ አይ፣ ከዚህ በላይ አቅማችሁን እኔ ማወቅ አይጠበቅብኝም። ቀለል ያለ ምግብ ወዳሉበት የምትበሉትን ነገር ፈልጉ እንጂ እዚህ ለእናንተ የሚሆን ነገር የለም በማለት እዚህ ያለውን ገንዘብን መክፈል አትችሉም በማለት በጣም በሚያሳዝን መልኩ እነዚህን ቤተሰብ ይናገራል። በዚህ ጊዜ ይህ አባትም እንደዚህ ይላል፣ አረ እባክህን አሳልፈን፣ እኛ መክፈል እንችላለን፣ እኛ ገንዘብ አለን በማለት ይህ አባት ሲናገር ይህ ሰውም አሁን እንግዲህ እያናደዳችሁ ነው፣ ሂዱ ከዚህ ቶሎ ብላችሁ፣ በፍጹም ለእናንተ የሚሆን ነገር እዚህ የለም በማለት እኚህን እናትና አባት በጣም በሚያሳዝን መልኩ ያስተናግዳቸዋል። በዚህ ጊዜ ግን አንድ ሌላ አስተናጋጅ ይህንን እውነታቸውን በቅርበት ይመለከት ነበር። እጅግ በጣም አስገራሚ ነው። እኚህ ቤተሰብ ትልቅ ሰዎች ናቸው። ነገር ግን ፊታቸውን ያሉበትን ሁኔታ አይቶ በጣም በሚያሳዝን መልኩ እንዳይገቡ ከልክሏቸዋል። መልካምን ማድረግ ወይም ሰውን ሁሉ እኩል ማስተናገድ ውጤቱና ጥቅሙ ለራስ እንደሆነ በቪዲዮ መጨረሻ አሳያችኋለሁ ብያችኋለሁ። በሚቀጥለው ቪዲዮ የማሳያችሁ ይህንን ነው። እነዚህ ሰዎች በእርግጥም ትላልቅ ሰዎች ናቸው። ነገር ግን የተመለከተበት የራሱ የሆነ ሁኔታ ስላለ ያስተናገደውን በዛ ልክ ሆኗል። ለማንኛውም በመጨረሻው ቪዲዮ የማሳያችሁ እና ትልቅ ትምህርት የሚኖረኝ ምን መሰላችሁ? ያስተናገደበት መንገድ የእጁን ይሰጠዋል። በሚቀጥለው ቪዲዮና በ part 2 አሳያችኋለሁ። ለማንኛውም ያስተናገደበት መንገድ ክፍያውን ይሰጠዋል። አብረን በ part 2 የምንመለከተው ያንን በምን አይነት መልኩ ሊከፈልለት እንደሚችል ነው። በቀጣይና በ part 2 እስክንገናኝ ሰላማችሁ የበዛ ይሁን። Part 2 ማለት አትዘንጉ። በ part 2 እንገናኛለን። መልካም ቆይታ።